ሻሎም ሻሎም ቅዱሳን፣ ሻሎም ሻሎም። ሻሎም ቅዱሳን፣ እየገባችሁ ሌሎች ሰዎችም ቶሎ ቶሎ እንዲደርሳቸው ቶሎ ቶሎ share አድርጉት። ክብር ለኢየሱስ ይሁን። ቶሎ ቶሎ share አድርጉት። ገብቻለሁ።
ስርየት ያለበት ፈውስ፣ አሮጌነት ሽሮ የሚያደርግ አዲስ፣ በደልን ሊያስወግድ ፈጽሞ ኃይል ያለው የጌታዬ ኢየሱስ ያ ክቡር ደሙ ነው። ደሙ ኃይል ጉልበቴ፣ ደሙ ስር መሰረቴ፣ ደሙ ሆነኝ ብቃቴ።
ቶሎ ቶሎ እየገባችሁ share አድርጉት። ክብር ለኢየሱስ ይሁን። ቶሎ ቶሎ share አድርጉት። ቶሎ ቶሎ ሌሎች ሰዎች እንዲደርሳቸው share አድርጉት። ዛሬ ስለ ኢየሱስ ደም ነው የምናወራው። ቶሎ ቶሎ share አድርጉት።
በደም የጠበቀ ቃል ኪዳን ላይሻር፣ ይፋቅ ይደመሰስ ከቶ እንዳይሞከር፣ ስለገባው ጠላት በደም ተማምሎ ሊገድለኝ ሊያጠፋኝ ጥርሶቹን አሽሎ ወደ እኔ ሲመጣ በራሱ ተማምኖ፣ የኔ ጌታ ኢየሱስ በኔ ቦታ ሆኖ የደሜን ቃል ኪዳን በደሙ አምክኖ ሕይወት ሆነልኝ ነውሬን ሸፍኖ።
ቶሎ ቶሎ share አድርጉት።
ደሙ ኃይል ጉልበቴ፣ ደሙ ስር መሰረቴ፣ ደሙ ሆነኝ ብቃቴ፣ ደሙ መድኃኒቴ፣ ደሙ ኃይል ጉልበቴ፣ ደሙ ስር መሰረቴ፣ ደሙ ሆነኝ ብቃቴ፣ ደሙ መድኃኒቴ።
ቶሎ ቶሎ share አድርጉት።
በሰሩት ኃጢአት ልክ ማሰሪያ እንዲሆን ይሰዉ ነበረ የእንስሳቶችን ደም። አቅም ያለውማ ይሰረይለታል፣ መስዋዕት የሌለው እያነባ ይኖራል።
ቶሎ ቶሎ share አድርጉት። ቶሎ ቶሎ share አድርጉት።
የሚራራ ሁሌ ለልጆቹ ሕይወት መቅረብ እንዲችሉ ፊቱ በእኩልነት ታሪክ ቀያየረ እሱ ሆነ መስዋዕት። ደሙ ኃይል ጉልበቴ፣
ደሙ ስር መሰረቴ፣ ደሙ ሆነኝ ብቃቴ፣ ደሙ መድኃኒቴ፣ ደሙ
ኃይል ጉልበቴ፣ ደሙ ስር መሰረቴ፣ ደሙ ሆነኝ ብቃቴ፣ ደሙ መድኃኒቴ።
ቶሎ ቶሎ share አድርጉት፣ ለብዙ ሰው እንዲደርስ ቶሎ ቶሎ share አድርጉት።
አስጠንቅቆት መልአክ የእስራኤል ሰፈር ከቶ እንዳይታወቅ የተነገረውም እንደዚህ እኮ ነው።
ቶሎ ቶሎ share አድርጉት።
ደንበር ላይ ካለ ትቶ እንዲያልፍ ነው። አዎ በኔ መንደር መታወክ አይሆንም። አሳልፎ አይሰጠኝ የኢየሱስ ደሜ። ዛሬም ተማምኜ ኮራ ብዬ እሄዳለሁ። በደም ነው።
ክብር ለኢየሱስ ይሁን። ቶሎ ቶሎ share አድርጉት። ቶሎ ቶሎ share አድርጉት። ጉልበቴ ደሙ ስር መሰረቴ፣ ደሙ ሆነኝ ብቃቴ፣ ደሙ መድኃኒቴ። ዛሬ ስለ ኢየሱስ ደም ነው የማወራው።
ጉልበቴ፣ ደሙ ስር መሰረቴ፣ ደሙ ሆነኝ ብቃቴ፣ ደሙ መድኃኒቴ፣ ደሙ ኃይል ጉልበቴ፣ ደሙ ስር መሰረቴ፣ ደሙ ሆነኝ ብቃቴ፣ ደሙ መድኃኒቴ፣ ደሙ ኃይል ጉልበቴ፣ ደሙ ስር መሰረቴ፣
ደሙ ሆነኝ ብቃቴ፣ ደሙ
መድኃኒቴ።
ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን።
ኢየሱስ ጌታ ነው። ቶሎ ቶሎ እየገባችሁ share አድርጉት። ቶሎ ቶሎ እየገባችሁ share አድርጉት። አምናለሁ መንፈስ ቅዱስ ጥሩና እጅግ በጣም ድንቅ የሆነ ጊዜ ይሰጠናል። መንፈስ ቅዱስ እጅግ በጣም ጥሩና ድንቅ የሆነ ጊዜ ይሰጠናል። በመንፈስ ቅዱስ ኃይል እግዚአብሔር አሁን በማስተምርበት ቃል ውስጥ ትልልቅ የሚባሉ መገለጦችን፣ ትልልቅ የሚባሉ የህይወት ለውጦችን፣ ትልልቅ የሚባሉ የፋይናንስ ለውጦችን፣ የትዳር ለውጦችን፣ የስራ ለውጦችን እግዚአብሔር በህይወታችሁ ላይ ያደርግላችኋል። ያልጠበቃችሁት የመንፈስ ቅዱስ ክብር ህይወታችሁን ያገኘዋል። ያልጠበቃችሁት የመንፈስ ቅዱስ ኃይል እናንተን ይነካችኋል። ዛሬ በመንፈስ ቅዱስ ኃይል ነገራችሁ ይቀየራል። የእግዚአብሔር ተአምራት በህይወታችሁ ላይ ከዚህ በፊት ባልተለማመዳችሁበት መንገድ ጣልቃ ይገባላችኋል። ጌታ ኢየሱስ ነገራችሁን ለድንቅና ለተአምራት ይቀይረዋል። ዛሬ የማወራው ስለ ኢየሱስ ደም ነው። ኢየሱስ ጌታ ነው። ዛሬ ስለ ኢየሱስ ደም አወራለሁ። በኢየሱስ ደም ውስጥ ስላለው ኃይል፣ በኢየሱስ ደም ምንድን ነው እኛም ከኢየሱስ ደም እኛም እንደምንጠቀመው፣ የኢየሱስ ደም በእኛ ህይወት ምን ሊሰራ ይችላል? የኢየሱስ ደም በእኛ ህይወት ላይ ሊፈጥር የሚችለው ተጽዕኖ ምንድን ነው የሚሉ ነገሮችን አወራለሁ። የሚሉ ነገሮችን አወራለሁ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ዛሬ ከዚህ በፊት church ውስጥ ይህን ትምህርት ሳይሆን ስለ ኢየሱስ ደም በሌላ revelation፣ በሌላ መገለጥ አውርቻለሁ። በሌላ መገለጥ አውርቻለሁ። ዛሬ ደግሞ መንፈስ ቅዱስ እንደረዳኝ፣ መንፈስ ቅዱስ እንዳስተማረኝና መንፈስ ቅዱስ በእኔ ህይወት ላይ ይህንን ቃል በገለጠበት መንገድ ስለ መንፈስ ቅዱስ አወራችኋለሁ። ነገር ግን ሰዎች ቶሎ ቶሎ እንዲደርሳቸው፣ ሰዎች ቶሎ ቶሎ እንዲደርሳቸው፣ ሰዎች ቶሎ ቶሎ እንዲደርሳቸው ቶሎ ቶሎ share አድርጉት። ቶሎ ቶሎ share አድርጉት። ሰዎች ቶሎ ቶሎ እንዲደርሳቸው ቪዲዮ ቶሎ ቶሎ share አድርጉት። የኢየሱስ ደም ኃይል። ዛሬ ይሄ ትምህርት ማንም ሰው ባያመልጠው ደስ ይለኛል። ይሄ ትምህርት ማንም ሰው ባያመልጠው ደስ ይለኛል። በዚህ ትምህርት ብዙዎቻችሁ እንድትጠቀሙ፣ ዙሪያችሁ ያሉ ሰዎች እንዲጠቀሙ ቶሎ ቶሎ share አድርጉት። የኢየሱስ ደም ኃይል። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ዛሬ አምናለው መንፈስ ቅዱስ በኃይል ይረዳችኋል። ካላችሁበት ከየትኛውም ጭቆናና ተጽዕኖ ውስጥ ነፃ ያወጣችኋል። ደጆቻችሁ ሁሉ በጌታ በኢየሱስ ስም እንዲከፈቱ ጸልያለሁ። እግዚአብሔር በሮችን ሁሉ በኢየሱስ ስም በኃይል እንዲከፍትላችሁ ጸልያለሁ። የጌታ የኢየሱስ ስምና ኃይል በኃይል እንዲረዳችሁ፣ ጌታ ኢየሱስ ያልጠበቃችሁትን ተአምራት በሕይወታችሁ ላይ እንዲያደርግላችሁ፣ እግዚአብሔር ነገራችሁን ለድንቅ፣ እግዚአብሔር ነገራችሁን ለተአምራት በኢየሱስ ስም እንዲቀይረው ጸልያለሁ። በኢየሱስ ስም እንዲቀይረው ጸልያለሁ። የእግዚአብሔር አቅም፣ የእግዚአብሔር ጉልበት በሕይወታችሁ ላይ በኃይል ይገለጥ። በኢየሱስ ስም በሕይወታችሁ ላይ በኃይል ይገለጥ። ተአምራቱ በሕይወታችሁ ላይ ይገለጥ። ተአምራቱ በሕይወታችሁ ላይ በኃይል ይገለጥ። ድንቁ በሕይወታችሁ ላይ በኃይል ይገለጥ። በጌታ በኢየሱስ ስም እግዚአብሔር በሚያስፈልገው ሁሉ፣ በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሙላባችሁ። በኢየሱስ ስም በክርስቶስ ኢየሱስ የሚያስፈልጋችሁን በሙሉ ይሙላባችሁ። የጸጋው ባለጠግነት በእናንተ ሕይወት ላይ ይገለጥ። የጸጋው አቅም በእናንተ ሕይወት ላይ ይገለጥ። የጸጋው ጉልበት በእናንተ ሕይወት ላይ ይገለጥ። ያልጠበቃችሁትን በሮች ሁሉ በመለኮት አቅም እግዚአብሔር ይክፈትላችሁ። በመለኮት ኃይል እግዚአብሔር ይክፈትላችሁ። ዛሬ የኢየሱስ ደም በእናንተ ሕይወት ላይ ተጽዕኖ እንዲፈጥር፣ በእናንተ ሕይወት ላይ ያልጠበቃችሁትን በረከት እንዲያዘንብላችሁ፣ በእናንተ ሕይወት ላይ ከሕይወቶቻችሁ ሁሉ ላይ ቋጠሮን እንዲያነሳላችሁ ጸልያለሁ። አምናለሁ ደግሞ እኔ እንዳልኩት በሕይወታችሁ በኢየሱስ ስም እንደዚህ ይሆናል። ክብር ለኢየሱስ ይሁን። አሁን ለኢየሱስ ደም ከማውራቴ በፊት አንድ ነገር ልበላችሁ። ክብር ለኢየሱስ ይሁን። መጽሐፍ ቅዱስ የዕብራውያን መጽሐፍ ላይ ከአቤል ደም ይልቅ የሚሻለውን ወደሚናገር ወደ ኢየሱስ ደም ደርሳችኋል ይላል። ከአቤል ደም ይልቅ የሚሻለውን ወደሚናገር ወደ ኢየሱስ ደም ደርሳችኋል ይላል። መጽሐፍ ቅዱሳችንን ስናነብ ልክ በሰው ዓለም ላይ፣ ክብር ለኢየሱስ ይሁን። በሰው ዓለም ላይ blood ወይም በሰው ዓለም ላይ የ blood type ብለን blood A፣ blood B፣ blood type AB፣ blood type O ብለን እንደምናወራው፣ blood type O፣ blood type O minus፣ O plus እንደዚህ ብለን እንደምናወራው በእግዚአብሔር ዓለም ውስጥ የተለያዩ blood type ኦች አሉ። በእግዚአብሔር ዓለም ውስጥ የተለያዩ blood type ኦች አሉ።
በእግዚአብሔር ዓለም ውስጥ የሚያለቅስ ደም አለ፣ የነቢያት ደም አለ፣ ብዙ አይነት የደም type ኦች አሉ። አሁን ግን እኔ የማወራው ኢየሱስ ጌታ ነው። ርዕሴም ስላልሆነ ስለ ኢየሱስ ደም አወራለሁ። ስለ ኢየሱስ ደም አወራለሁ። ከዛ በኢየሱስ ደም ውስጥ ስላለው አቅም፣ በኢየሱስ ደም ውስጥ ስላለው ኃይል አወራለሁ። ክብር ለኢየሱስ ይሁን። መጽሐፍ ቅዱሳችሁን ስታነቡ ኢየሱስ ልክ በዛች ምሽት ላይ አንድ ነገር አላቸው። ከራት በኋላ ጌታ ተላልፎ በተሰጠበት በዛች ሌሊት ላይ ከራት በኋላ እንጀራን አንስቶ አመሰገነና ቆርሶም እንካችሁ ብሉ እንኳችሁ ጠጡ ብሎ እንጀራና ወይን በሰጣቸው ሰዓት ላይ እንደዚህ አላቸው። ወይኑን በሰጣቸው ሰዓት ወይም ጽዋውን አንስቶ ከራት በኋላ እንደዚሁም ከራት በኋላ ጽዋውን አንስቶ ደግሞ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው አላቸው። ይህ ጽዋ በደሜ፣ ማካቶራ ባሲያና ማንዶ፣ በደሜ የሚሆን አዲስ ኪዳን ነው አላቸው። ይህ ጽዋ፣ በደንብ ስሙኝ፣ በደሜ የሚሆን አዲስ ኪዳን ነው አላቸው። ይህ ጽዋ በደሜ የሚሆን አዲስ ኪዳን ምን ማለት ነው? አዲስ ኪዳን ብለን የምናወራው አዲስ ኪዳን ከማቴዎስ ምዕራፍ 1 የሚጀምር life አይደለም። አዲስ ኪዳን ከኢየሱስ ደም በኋላ ያለ ህይወት ነው። አየህ፣ አዲስ ኪዳን ውስጥ የገባ ነው። አዲስ ኪዳን ውስጥ የገባ ነው በደሙ በተደረገ ቤዛነትና በደሙ በተደረገ ድነት ነው። አዲስ ወደሆነ ኪዳን ውስጥ የገባ ነው። ያ ማለት አዲስ ኪዳን፣ ኪዳኑ አዲስ ነው። Before ያልነበረ ነው። Before ያልነበረ ነው። ይሄኛው ኪዳን ደግሞ እንደ በፊቱ ኪዳን አይደለም። ይሄኛው ኪዳን በደም የሆነ ኪዳን ነው። ይሄኛውን ኪዳን ከ God ጋር ኪዳን የገባ ነው። ኪዳን የገባ ነው በደም በሆነ ኪዳን ነው። ያም በልጁ በኢየሱስ ደም በሆነ ኪዳን ነው። አሁን በልጁ በኢየሱስ ደም ውስጥ ስላለ አቅም፣ ስላለ ጉልበት፣ ስላለ ኃይል አወራችኋለሁ። ስላለ ኃይል፣ በደም ውስጥ ስላለ ነገር አወራችኋለሁ። ክብር ለኢየሱስ ይሁን። መጽሐፍ ቅዱስ ስለ ደም ሲያወራ የሰው ሕይወት በደም ውስጥ አለ ነው የሚለው፣ ወይም በደም ውስጥ ሕይወት አለ ብሎ ነው የሚያወራው መጽሐፍ ቅዱስ። ምን ማለት ነው? የኔ ደም፣ የኢየሱስ ደም፣ የሆነ ሰው ደም፣ የሆነ person ደም life ኡ ያለው፣ የኔ ህይወት፣ የኢየሱስ ህይወት፣ የእንስሳ ህይወት፣ የትኛውም ነገር ህይወት ያለው በደም ውስጥ ነው። በደም ውስጥ ነው። ደም ያለው ነገር ሁሉ ህይወቱ ያለው በደም ውስጥ ነው። ደም በሌለበት ዓለም ህይወት የለም። የኢየሱስ ህይወት ያለው በኢየሱስ ደም ውስጥ ነው። አንድ አማኝ የእግዚአብሔር ህይወት ወይም የኢየሱስ ህይወት ሊኖረው የሚችለው በኢየሱስ ደም ዳግም እስከተወለደ ድረስ ነው። በኢየሱስ ደም ኪዳን እስከፈጸመ ድረስ ነው። በኢየሱስ ደም አዲስ ኪዳን ውስጥ እስከገባ ድረስ ነው። Because በዚህ ኪዳን ውስጥ ሰው የራሱን ህይወት መኖር አይችልም። ይህ ኪዳን በደም ስለሆነ የተገባው እዚህ ኪዳን ውስጥ የሚኖሩ ሰዎች ሁሉ የኢየሱስ አይነት ህይወትና ኢየሱስ የኖረውን ህይወት ነው የሚኖሩት። የኢየሱስ አይነት ህይወት ነው የሚኖሩት። ምክንያቱም ኪዳኑ የደም ኪዳን ነው። ይሄኛው ኪዳን ደግሞ የተቋቋመው ይህ አዲስ ኪዳን በደም የሆነ ኪዳን ነው። በኢየሱስ ደም የሆነ ኪዳን። አዲስ ኪዳን ውስጥ እየኖርክ የራስህን ህይወት መኖር አትችልም። አዲስ ኪዳን ውስጥ እየኖርክ አንተ ፕላን ያደረግከውን life መግፋት አትችልም። አዲስ ኪዳን ውስጥ እየኖርክ መኖር የምትችለው የኢየሱስንና የኢየሱስን ህይወት ብቻ ነው። Because ይህ ደም በእኔና ባንተ፣ ይህ መንግስት፣ ይህ ኪዳን በእኔና ባንተ ደም የተገባ ኪዳን አይደለም። በኢየሱስ ደም የተገባ ኪዳን ነው። በኢየሱስ ደም እስከተገባ ድረስ እዚህ ኪዳን ውስጥ የምትኖረው ህይወት የኢየሱስን ህይወት ብቻ ነው። አያችሁ፣ እኔ አለ ህይወት እንዲሆንላችሁ ህይወት እንዲበዛላችሁ መጣሁ። አስቡ፣ first እሱ ራሱ ህይወት ነው። ኢየሱስ ራሱ ህይወት ነው። Next የመጣው ህይወት እንዲበዛ ነው። የቱ ህይወት? የእሱ ህይወት በእኔ ውስጥ እንዲበዛ፣ የእሱ ህይወት በአንተ ውስጥ እንዲበዛ፣ የእሱ ህይወት ሚሊዮን በሆኑ በእግዚአብሔር ልጆች ዘንድ እንዲበዛ ነው እሱ የመጣው። ክብር ለኢየሱስ ይሁን። በሚሊዮን በሆኑ ሰዎች ዘንድ ነው እንዲበዛ ነው የመጣው። የኢየሱስ ህይወት የማንም ህይወት አይደለም፣ የኢየሱስ ህይወት። So በዚህ ደም በተገባው ኪዳን ውስጥ ባለው ህይወት የእኔ እናንተ የምንኖረው የእኔ እናንተን ህይወት አይደለም። እኔ እናንተ የምንኖረው የኢየሱስን ህይወት ነው። Because ኪዳኑ በኢየሱስ ደም የተገባ ኪዳን ነው። በበግ ደም የተገባ ኪዳን አይደለም። በበግ ደም በተገባ ኪዳን ውስጥ፣ በራስህ ደም በተገባ ኪዳን ውስጥ መኖር የምትችለው የራስህ life ነው። እዚህኛው ህይወት ውስጥ ግን ኪዳኑ የተገባው በኢየሱስ ስም ስለሆነ፣ ኪዳኑ የተገባው በኢየሱስ ደም ስለሆነ፣ sorry፣ ኪዳኑ የተገባው በኢየሱስ ደም ስለሆነ የምትኖረው የኢየሱስን ህይወት ነው። እዚህ ደም ውስጥ የኢየሱስ ህይወት ብቻ ስላለ፣ የኢየሱስ ህይወት ብቻ ስላለ። በደንብ ስሙ። ሙሴ እግዚአብሔር የግብፅን የበኩር ልጆች እገላለሁ ብሎ የሞት መልአክ እያንዳንዱን የግብፃዊ ቤት ባንኳኳና እያንዳንዱን የግብፃዊ ቤት ውስጥ ያለን በኩር በገደለ ሰዓት ሙሴን እግዚአብሔር እንደዚህ አለው፣ ሂደህ የእያንዳንዱን እስራኤላዊ እንትን በርና ጉበን በደም ቀባ አለው። ኢየሱስ ጌታ። የእያንዳንዱን እስራኤላዊ በግና የእያንዳንዱን እስራኤላዊ በር በሩንና ጉበኑን በደም ቀባው አለው። ምን ማለት መሰላችሁ? ይህ በር ነው ብላችሁ አስቡ። ክብር ለኢየሱስ ይሁን። ሙሴ ደም ቀባ የተባለው በሩና ጉበኑን ነው። በሩና ጉበኑን ደም ሲቀባ ይሄ እንደዚህ ይሄዳል። አንድ በሉ። ይሄ ወደ ታች ይወርዳል፣ ጉበኑ ነው። ወደ ታች ሲወርድ በፊደል ይሰጣቸዋል። ኢየሱስ ጌታ። ሙሴ ደም እያንዳንዱን በርና ጉበን ሲቀባ እንደዚህ ይሄዳል። ይሄ በሩ ነው። በዚህና በዚህ side በር አለ፣ ከላይ በኩል ጉበን አለ። ሙሴ በሩን እንደዚህ ሲቀባ ጉበኑን ቀብቶ ወደታች በሩን ለመቀባት ሲወርድ የበ ፊደል ይሰጣቸዋል። የበ ፊደል፣ የበ ፊደል፣ የበ ፊደል፣ የበ ፊደል ይሰጣል። የበ ፊደል በሩና ጉበኑ ሲቀባው ደሙ የነካበትን part ፊደል በአማርኛ የበ ፊደል ይሰጣቸዋል። ክብር ለኢየሱስ። Why እግዚአብሔር ለምን ደሙን ሰዎቹ ላይ ቀባ አላለውም? ለምን በሩና ጉበኑ ተቀባ? በሩና ጉበኑ ሲቀባ የበ ፊደል ይሰጣቸዋል ብያቸዋል። ኢየሱስ ጌታ። የበ ፊደል ነው በሩና ጉበኑ የተቀባው። ምን ማለት እንደሆነ ልንገራችሁ። ኢየሱስ ጌታ ነው። በ Hebrew በእስራኤል alphabet መሰረት፣ በእስራኤል ሀለ ሐመ ሰረ ብለን እኛ በምንሰጠው alphabet፣ በ Hebrew alphabet መሰረት፣ በ Hebrew alphabet መሰረት በፊደል ትርጉሙ life ማለት ነው። ትርጉሙ ህይወት ማለት ነው። የበፊደል ትርጉም በሩና ጉበኑ ሲቀባ፣ በሩ እንደዚህ ከቀባችሁት፣ ጉበኑ እንደዚህ ከቀባችሁት፣ በሩ ከወረደ በፊደል ይሰጣችኋል። በ ማለት በ Hebrew የ Hebrew ቃል በ የሚገልጸው life የሚል ቃልን ነው። Life የሚል ቃል ነው የሚገልጸው። So ምን ማለት ሙሴ በሩን ከቀባ በኋላ እያንዳንዱ እስራኤላዊ ቤት ሞት መግባት አይችልም። Because ደም ስለተቀባ life ነው የሚገባው። እያንዳንዱ እስራኤላዊ ቤት በሩን ስትቀቡ፣ በሩና ጉበኑን ስትቀቡ የበ ፊደል ይሰጣችኋል። በ Hebrew የ Hebrew ቃል በ የሚሰጣችሁ ትርጉም life የሚልን ትርጉም ነው። ህይወት የሚልን ትርጉም ነው። ከደም በኋላ ሞት ሊሰለጥን አይችልም። ከደም በኋላ ጭንገፋ ሊሰለጥን አይችልም። ሙሴ የእያንዳንዱን እስራኤላዊ ቤት ደም ከቀባ በኋላ ከደም በኋላ life ነው ያለው። አያችሁ፣ ከኢየሱስ ደም በኋላ ጭንገፋ በአንተ ውስጥ ሊኖር አይገባም። ከኢየሱስ ደም በኋላ ሞት አንተ ቤት ሊሰለጥን አይገባም። ከደም በኋላ ሁል ጊዜ ህይወት ነው ያለው። አየህ፣ እሱ ሞቶ እኛ ኖርን ስንል ደሙ ነው life የሰጠን፣ ደሙ ነው ህይወት የሰጠን። ክብር ለኢየሱስ ይሁን። ደሙ ነው ህይወት የሰጠን። የኢየሱስ ደም አቅሙ የኢየሱስን ያክል ነው። የኢየሱስ ህይወት ያለው በኢየሱስ ደም ውስጥ ነው። ክብር ለኢየሱስ ይሁን። ምን ያህል የተረዳችሁኝ እንደሆነ አላውቅም። እየተረዳችሁኝ ከሆነ prophet ተረድቻለሁ በሉ። የኢየሱስ ደም ውስጥ ነው የኢየሱስ ህይወት ያለው። የኔ ደም ውስጥ የኔ ህይወት ነው ያለው። የኔ ደም ውስጥ የኔ ህይወት ነው ያለው።
የኢየሱስ ደም ውስጥ የኢየሱስ ሕይወት ነው ያለው። አያችሁ፣ እኛ በደም የተገባ ኪዳን፣ በደም ይሄ ለአዲስ ኪዳን የሚሆን ደሜ ነው ብሎ ሲያወራ ኢየሱስ፣ ይህ ኪዳን በደም የተገባ ኪዳን ነው። ይሄ ኪዳን በኢየሱስ ደም የተቋቋመ ኪዳን ነው። So በዚህ ኪዳን ውስጥ ያንተ life መኖር አትችልም። ይህ ኪዳን በኢየሱስ ደም የተቋቋመ ኪዳን ስለሆነ፣ ይህ ኪዳን በኢየሱስ ደም የተገባ ኪዳን ስለሆነ የምትኖረውና የምትኖረው የኢየሱስን ሕይወት ነው። የምትኖረውና የምትኖረው የኢየሱስን ሕይወት ነው። እዚህ ኪዳን ውስጥ አንተ መኖር አትችልም። እዚህ ኪዳን ውስጥ ያንተ life አቅም የለውም። እዚህ ኪዳን ውስጥ የምንኖረው የኢየሱስን ሕይወት ነው። እዚህ ኪዳን ውስጥ የምንኖረው የኢየሱስን ሕይወት ነው። እዚህ ኪዳን ውስጥ አቅም ያለው፣ እዚህ ኪዳን ውስጥ ጉልበት ያለው የኢየሱስ ሕይወት ብቻ ነው። አሁን እኛ የኢየሱስ ሕይወት ተካፋዮች ነን። በምን ብትሉኝ በደሙ። የኢየሱስ ደም በእኔ ላይ አለ። የኢየሱስ ደም በላዬ ላይ አለ። የኢየሱስ ደም በእኔ ሕይወት ላይ አለ ስል የእኔ ሕይወት ያለው በእኔ ደም ውስጥ ነው። የኢየሱስ ደም ስለሆነ በኢየሱስ ሕይወት፣ የኢየሱስ ሕይወት በኢየሱስ ደም ውስጥ ስላለ ስለ ኢየሱስ ደም ማውራት ስጀምር የኢየሱስን ሕይወት ነው መግለጥ የምጀምረው። አየህ፣ የኢየሱስ ሕይወት እኔ ውስጥ የተገለጠው በደሙ ነው። Jesus፣ የኢየሱስ ሕይወት እኔ ውስጥ የተገለጠው በኢየሱስ ደም ምክንያት ነው። በኢየሱስ ደም ምክንያት ነው። በደሙ የኔ ሕይወት አይደለም፣ የኔ ሕይወት አይደለም ከሞት ወደ ሕይወት የተቀየረው። በደሙ የኢየሱስን ሕይወት ነው እኔ መኖር የጀመርኩት። የኢየሱስን ሕይወት ነው መኖር የጀመርኩት። የኢየሱስን ሕይወት ነው መኖር የጀመርኩት። ክብር ለኢየሱስ ይሁን። So በኢየሱስ ደም ውስጥ፣ በኢየሱስ ደም ውስጥ የማንም ሰው ሕይወት የለም። በኢየሱስ ደም ውስጥ የኢየሱስ ሕይወት ነው ያለው። የኢየሱስ ደም ብለን ስናወራ ስለ ኢየሱስ ሕይወት ነው የምናወራው። የኢየሱስ ሕይወት ያለው በደሙ ውስጥ ስለሆነ ደሙ ነው ያዳነኝ ብለን ስናወራ በደሙ ምክንያት የልጁን ሕይወት እየኖርን ነው ብለን እያወራን ነው። አያችሁ፣ ኢየሱስ ሕይወት እንዲኖራችሁ መጥቶ አላለም። ከሞት ወደ ሕይወት ላስገባችሁ መጥቶ አላለም። ሕይወት እንዲበዛላችሁ እሱ ሕይወት ነው። በደሙ ምክንያት የእሱ ሕይወትን እኛ ውስጥ ገብቶ መኖር እንዲጀምር፣ የእሱ ሕይወት በእኛ ሕይወት ውስጥ መብዛት እንዲጀምር ነው እሱ የመጣው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። የኢየሱስ ሕይወት እኔ ውስጥ አለ። ለምን ብትሉኝ ከኢየሱስ ደም የተነሳ፣ ከኢየሱስ ደም የተነሳ፣ ከኢየሱስ ደም የተነሳ። ክብር ለኢየሱስ ይሁን። መጽሐፍ ቅዱስ ውስጥ ዘሌዋውያን 14 ላይ አንድ ቃል አለ። ዘሌዋውያን 14 ላይ አንድ ቃል አለ። እንደዚህ የሚል ቃል አለ። ዘሌዋውያን 14 ላይ ያለ አንድ ቃል የሚያወራው ስለ ደም ነው። ስለ ካህናቶች ያወራል። ዘሌዋውያን 14 ላይ የሚናገረው ቃል እንደዚህ ይላል። አንድ ካህን፣ ዘሌዋውያን 14 ላይ አንድ ካህን፣ እቺን ቃል የምጠቅሰው ለምን እንደሆነ ልንገራችሁ። እቺን ቃል የምጠቅሰው ብዙ ሰዎች፣ ብዙ ሰዎች፣ ብዙ ሰዎች፣ ብዙ ሰዎች አዋቂነት መስሏቸው የኢየሱስን ደም በሕይወቴ ላይ ረጨው፣ የኢየሱስን ደም በቤቴ ላይ እንትን አልኩ፣ የኢየሱስን ደም በፋይናንሴ ላይ፣ የኢየሱስን ደም በቤተሰቦች ሕይወት ላይ ብለን ስንጠራ የኢየሱስ ደም ውሃ ነው ወይ በየቦታው የምትረጨው? የኢየሱስ ደም ውሃ ነው ወይ በየቦታው የምትጠራው ያሉ ስለሚናገሩ ለእነሱ ምላሽ ለመስጠት ነው እቺን ቃል የምጠቅሰው። ዘሌዋውያን 14 ላይ አንድ ቃል አለ። ዘሌዋውያን 14 ላይ፣ ዘሌዋውያን 14 ላይ ያለው ቃል ስለ ካህናቶቹ ነው የሚያወራው። አንድ ካህን፣ አንድ ካህን፣ ክብር ለኢየሱስ ይሁን። አንድ ካህን የበግ ደም ከፈሰሰ በኋላ ማድረግ ስላለበት ነገር ያወራል። ዘሌዋውያን 14 አንድ ካህን የበግ ደም ከፈሰሰ በኋላ አንድ ነገር ያደርጋል። የሚያደርገው ነገር ምንድን ነው? የሰውነቱን ክፍሎች በሙሉ፣ የሰውነቱን ክፍሎች በሙሉ ደም ይቀባል። የሰውነቱን ክፍሎች በሙሉ ደም ይቀባል። የሰውነቱን ክፍሎች ደም ይቀባል ስላችሁ አንድ ካህን፣ አንድ ካህን፣ አንድ ካህን፣ እግዚአብሔር ካህን ያለው ሰው፣ እግዚአብሔር ካህን ብሎ የሚጠራው ሰው የሚታዩ የሰውነት ክፍሎችን ሁሉ ደም ይቀባል። የሚታዩ የሰውነት የእጁን አውራ ጣቶች፣ የእግሩን አውራ ጣት፣ ጆሮዎቹን ደም ይቀባል። ጆሮውን ደም ይቀባል። የእጁን አውራ ጣት ደም ይቀባል። ጣቶቹን፣ እግሩን ደም ይቀባል።
የሚታዩ የሰውነት ክፍሎችን ሁሉ ደም ይቀባል። Because ጆሮ protected እንዲሆን፣ የተጠበቀ እንዲሆን፣ እጁ የተጠበቀ እንዲሆን፣ እግሩ የተጠበቀ እንዲሆን፣ ኢየሱስ ጌታ ነው። የሚሰማው ነገር የተጠበቀ እንዲሆን፣ የሚነካው ነገር የተጠበቀ እንዲሆን፣ የሚነካው ነገር ላይ life እንዲገለጥ፣ የሚሄድበት መንገድ ሁሉ ላይ life እንዲገለጥ፣ የእግሩን አውራጣት፣ የእጁን አውራጣትና ጆሮውን ደም ይቀባል። ደም ይቀባል። አሁን እናንተ በህይወቶቻችሁ ሁሉ ላይ ለጥቃት የተጋለጡ የእናንተን ነገሮች ሁሉ ላይ ደም ጥሩበት። After that ደም በኋላ ህይወት መሆን ይጀምራል። በፋይናንሳችሁ ላይ የኢየሱስን ደም እጠራለሁ። በትዳራችሁ ላይ የኢየሱስን ደም እጠራለሁ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። በአገልግሎታችሁ ላይ የኢየሱስን ደም እጠራለሁ። በእናንተ በተባለ ነገር ሁሉ ላይ የኢየሱስን ደም እጠራለሁ። ነገርን ነፃ የሚያወጣችሁ ደም፣ ወደ ከበረ ነገር ውስጥ የሚያስገባችሁን ደም፣ ሰይጣን ወደሌለበትና ሰይጣን ወደማይሰራበት state ውስጥ የሚከታችሁን ደም አሁን በህይወታችሁ ላይ እጠራለሁ። አሁን በህይወታችሁ ላይ እጠራለሁ። ኢየሱስ ጌታ ነው። ሁል ጊዜ የጌታን ስጋና ደም የምንወስደው ሁል ጊዜ በነገሮቻችን ሁሉ ላይ የእኛ ህይወት ሳይሆን የእሱ ህይወት እንዲገለጥ ነው። የትንሣኤው ኃይል እንዲገለጥ ነው። አያችሁ፣ ከደም በኋላ life ነው ያለው። ደም በኋላ life ነው ያለው። ሙሴ በሩንና ጉበኑን ከቀባ በኋላ የሞት መልአክ አለፈ አይደለም የሚለው መጽሐፍ ቅዱስ። ኢየሱስ ጌታ፣ ይህንን ሚስጥር በደንብ ተረዱ። ሙሴ ከቀባው በኋላ በሩንና ጉበኑን እዛ ቤት ውስጥ የሞት መልአክ አልገባም ብለን ነው ብዙዎቻችን preach የተደረግነው። እዛ ቤት ውስጥ የሞት መልአክ መግባትና አለመግባቱን አይደለም። ሙሴ በሩን ከቀባ፣ በሩና ጉበኑን ከቀባ በኋላ እዛ ቤት ውስጥ ህይወት ነው የተጀመረው። እዛ ቤት ውስጥ አዲስ ህይወት ነው የገባው። ሞት የማይሰለጥንበት ህይወት፣ ሞት የማይሰለጥንበት ህይወት፣ ሞት የማይገዛበት ህይወት፣ ሞት የማይገዛበት ህይወት። ከዛ ደም በኋላ እስራኤላውያን ነፃ ሲወጡ በደሙ ነው ነፃ የወጡት። ያ ደም ነው ነፃ ያወጣቸው ከፈርዖን አገዛዝ። ከዛ ደም በኋላ የኖሩትን life አይታችሁታል። ምግብ ሲያስፈልጋቸው አቅርቦታቸው መለኮት ነበር። ፀሐይ ሲያስፈልጋቸው አቅርቦታቸው መለኮት ነበር። በደንብ በጨለመ ሰዓት፣ በጨለመ ሰዓት በእሳት አምድ ይመራቸው ነበር። በቀትር ሰዓት Jesus ፀሐዩ እንዳይለበልባቸው በደመና ይመራቸው ነበር። በእሳት አምድና በደመና ይመራቸው። አየህ፣ ከዛ ደም በኋላ የገቡበት የ life style አለ። ከዛ ደም በኋላ የገቡበት የህይወት ስርዓት አለ። እዛ የህይወት ስርዓት ውስጥ ያስገባቸው የበግ ደም ነው። እኔ እያወራሁት ያለሁት ደግሞ የኢየሱስ ደም ነው። ይህ ደም ደግሞ ከዛ ከፍ ያለ የህይወት ስርዓት ውስጥ ያስገባቸዋል። ከዛ ከፍ ያለ የህይወት ስርዓት ውስጥ፣ ከዛ ከፍ ያለ የህይወት ስርዓት ውስጥ ያ አንድ የበግ ደም እስራኤላውያንን የራሳቸውን ህይወት እንዳይኖሩ አደረጋቸው። በእነሱ ህይወት ላይ የመለኮት ጣልቃ ገብነት መሆን ጀመረ። ባህር መከፈል ጀመረ። ሌላ ተለማምደውት የማያውቁት የመለኮት ህይወት ስርዓት ውስጥ ነው የገቡት። ያ ደም ሌላ ዓለም ውስጥ ከተታቸው። ያ ደም የበግ ደም፣ ያ የበግ ደም ከደሙ በኋላ ህይወት ስለሆነ life ኣቸው ላይ መጣ። ሞት ስለተከለከለ life፣ እግዚአብሔር life ብሎ ህይወትን በእነሱ ህይወት ላይ ስላወጀ ከደሙ በኋላ በህይወታቸው ላይ መለኮታዊ አቅርቦት ነው። ከደሙ በኋላ ያለምንም መሳሪያ መንገድ ላይ ያሉ ጠላቶቻቸው ሁሉ ይፈሯቸው ነበር። ከደሙ በኋላ የእያንዳንዱ ሀገር መንግስት ይፈራቸውና ይደነግጥላቸው ነበር። ከደም በኋላ፣ ከአንድ የበግ ደም መቀባት በኋላ። አሁን የማወራው ስለ በግ ደም አይደለም፣ ስለ ኢየሱስ ደም ነው። የኢየሱስ ደም፣ ኢየሱስ ለአዲስ ኪዳን የሚሆን ደሜ ነው ብሎ ነው ደሙን አንስቶ የሰጣቸው። አሁን በደንብ ስሙ። ክብር ለኢየሱስ ይሁን። የኢየሱስ ደም እኛን አዲስ አዲስ ከዚህ በፊት ያልነበረ የህይወት ስርዓት ውስጥ ነው የከተተን። ከዚህ በፊት ያልነበረ የህይወት ስርዓት ውስጥ ከዚህ ደም በኋላ የመለኮት ህይወት ነው በእኛ ውስጥ የጀመረው። የእግዚአብሔርን ህይወት ነው በእኛ ውስጥ የጀመረው። የእግዚአብሔር ህይወት፣ የእግዚአብሔር ህይወት ነው በእኛ ህይወት ውስጥ የተገለጠው። የእግዚአብሔር ህይወት ነው በእኛ ህይወት ውስጥ የተገለጠው። የእግዚአብሔር ህይወት ከደም በኋላ፣ ከደም በኋላ። ክብር ለኢየሱስ ይሁን። ጳውሎስ ስለ ደም መውሰድ ሲናገር ኢየሱስ ለመጨረሻ ጊዜ ስለ ደሙ ሲያወራቸው የሰጣቸውን ነገር ይህ ለአዲስ ኪዳን የሚሆን ደሜ ነው ብሎ ሰጣቸው ብሎ አወራ ጳውሎስ አንደኛ ቆሮንቶስ ላይ። ክብር ለኢየሱስ ይሁን። ከደም በኋላ አዲስ የሆነ የህይወት ስርዓት ውስጥ ነው የገባነው። አዲስ የሆነ የህይወት ስርዓት ውስጥ፣ እናንተ የማትሰሩበት የህይወት ስርዓት ውስጥ፣ መለኮት በእናንተ ህይወት የሚገለጥበት የህይወት ስርዓት ውስጥ ደሙ ሞትን ከኛ ብቻ መከልከል አይደለም፣ ህይወትን ነው በእኛ ላይ የዘራው ደሙ። ደሙ እያልኩ ያለሁት ደሙ ነው። After ደሙ ኢየሱስ ጌታ ነው። የኢየሱስ ደም፣ የኢየሱስ ደም፣ የኢየሱስ ደም ለመጨረሻ ጊዜ ሰይጣንን powerless ሽባ ያደረገ ኃይል ነው። ሽባ ያደረገ ኃይል ነው። ሲኦልን ያሸበረ ኃይል ነው የኢየሱስ ደም። ጨለማን ያስደነገጠ ኃይል ነው ያ ደም። አየህ፣ ደሙ ባለበት ዓለም ውስጥ በደንብ ስሙ። እኛ በደሙ ወደ አብ መግባት ሆኖልናል። ወደ አብ መግባት ሆኖ even የእግዚአብሔር መንግስት ውስጥ ታውቃላችሁ፣ የእግዚአብሔር መንግስት ውስጥ ስትመጡ ወደ አብ መግባት የምትችሉት through የኢየሱስ ደም ምክንያት ነው። በኢየሱስ ደም ብቻ ነው ወደ አብ መቅረብ የሚቻለው። ወደ አብ መግባት የቻለው በኢየሱስ ደም ምክንያት። ሰይጣን እኛ ወዳለንበት ዓለም ውስጥ መግባት የማይችለው የኢየሱስ ደም እሱ ጋር ስለሌለ ነው። አየህ፣ እኔ የእግዚአብሔር ሕይወት ያለኝ፣ ሰይጣን በሌለበት ዓለም ውስጥ የምኖረው እኔ፣ ሰይጣን ፋይናንሴን ህይወቴን attack ሊያደርግ በማይችልበት ዓለም ውስጥ የምኖረው የኢየሱስ ደም በእኔ ህይወት ላይ ስላለ ነው። ደሙ አዲስ ወደ ሆነ የህይወት ምዕራፍ ውስጥ ስላስገባኝ ነው። ደሙ የእግዚአብሔርን ህይወት ነው በእኔ ህይወት ላይ የዘራው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። አሁን እናንተ የማትኖሩበት የህይወት ስርዓት ውስጥ ነው የገባችሁት። ጳውሎስ እንደዚህ አለ፣ ገላትያ 2:20 ላይ በኢየሱስ ስም አነበዋለሁ። ገላትያ 2:20 ላይ፣ ገላትያ 2:20 ላይ፣ ወደ ገላትያ ሰዎች ምዕራፍ 2 ቁጥር 20፣ ምዕራፍ 2 ቁጥር 20፣ ከክርስቶስ ጋር ተሰቅያለሁ፣ እኔ አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። ከክርስቶስ ጋር ተሰቅያለሁ አለ። እኔ አሁን ሕያው ሆኜ አልኖርም። Christ በእኔ ይኖራል። እኔ መኖር አቁሜያለሁ አለ። ከክርስቶስ ጋር ተሰቅያለሁ። ደም ወደ አዲስ ኪዳን ውስጥ ከቶኛል፣ ውስጥ ከቶኛል። After this እኔ መኖር አቁሜያለሁ። በእኔ ውስጥ የሚኖረው Christ ነው አለ። አየህ፣ ደሙን የልጁን ህይወት ነው በእኛ ህይወት ላይ ይገኝ። After this አንተ መኖር አትችልም። After this ክርስቶስ ነው በአንተ ውስጥ የሚኖረው። ኢየሱስ ነው በአንተ ውስጥ የሚኖረው። ሃሌሉያ! ኢየሱስ ነው በአንተ ህይወት ውስጥ የሚኖረው። ጳውሎስ ከእንግዲህ በኋላ ከክርስቶስ ጋር ተሰቅያለሁ፣ I'm died፣ እኔ ሞቻለሁ፣ እኔ ሞቻለሁ፣ እኔ የለሁም አለ። ነገር ግን እሱ በእኔ ውስጥ፣ እኔ ከእንግዲህ ሕያው ሆኜ አልኖርም፣ ሞቻለሁ አለ። እሱ ግን በእኔ ውስጥ ይኖራል። እሱ ግን በእኔ ውስጥ ይኖራል። የኢየሱስ ደም ይህንን ያደረገው። የኢየሱስ ደም በህይወታችን ላይ ነው ያደረገው። እኔ after this የምመክራችሁ፣ after this ለእናንተ የማወራው የደሙ ኃይል ይህን ያህል የሚያደርግ ከሆነ ቤታችሁ ዘወትር፣ ኢየሱስ ጌታ ነው። በር ቆልፈው ሐዋርያቱ በተቀመጡበት ሰዓት ስጋና ደም ይወስዱ ነበር። የኢየሱስ ደም እያላችሁ ውሰዱ። የኢየሱስ ደም እያላችሁ ውሰዱ። After this በእነዚህ እጆች ላይ ያንተ ህይወት መኖር ያቆማል። በዚህ body ላይ ያንተ ህይወት መኖር ያቆማል። ኢየሱስ በአንተ ውስጥ መኖር ይጀምራል። የኢየሱስ ደም እያላችሁ መውሰድ ጀምሩ። ዓለም ላይ 23 ሙታን አስነስቷል ተብሎ የሚታመነው እና 23 ሙታን እንዳስነሳ record የተደረገለት የእግዚአብሔር ሐዋርያ ስሚዝ ዊግልወርዝ አንድ ነገር ተናገረ፣ አንድ ነገር አወራ፣ አንድ ነገር ተናገረ። ስሚዝ ያንተ የአገልግሎትህ ሚስጥር ምንድን ነው ብሎ ሲያወሩት፣ ያንተ የአገልግሎትህ ሚስጥር ምንድን ነው ብሎ ሲያወሩት፣ ሁል ጊዜ ማታ ማታ የጌታን ስጋና ደም ወስዳለሁ አለ። ሃሌሉያ። ሁል ጊዜ ማታ ማታ የጌታን ስጋና ደም ወስዳለሁ አለ። አየህ፣ ሁል ጊዜ የጌታን ስጋና ደም ስለሚወስድ በአገልግሎቱ ላይ የእሱ ኃይል አይደለም፣ የኢየሱስ ኃይል ነው። የትንሣኤው ኃይል ነው የተገለጠው። በአገልግሎቱ ላይ ህይወት ነው የተገለጠው። ሁል ጊዜ ባላችሁበት ስፍራ ሁሉ የኢየሱስን ደም ውሰዱ። ክብር ለኢየሱስ ይሁን።
ሁል ጊዜ የምመክራችሁ ባላችሁበት ስፍራ ሁሉ የኢየሱስን ደም ውሰዱ። እንደ ካህን ደሙን በ life ኣችሁ ላይ ጥሩ። ደሙን በፋይናንሳችሁ ላይ ጥሩ። ደሙን በእናንተ ነገር ሁሉ ላይ ጥሩ። ደሙን በምድራችሁ፣ ደሙን በአገራችሁ፣ ደሙን በህይወታችሁ ሁሉ ላይ ጥሩ። የኢየሱስ ደም እያላችሁ ጥሩ። የኢየሱስ ደም እያላችሁ ጥሩ። የኢየሱስ ደም እያላችሁ ጥሩ። ክብር ለኢየሱስ ይሁን። የኢየሱስ ደም እያላችሁ ጥሩ። ደም፣ የኢየሱስ ደም እያላችሁ ጥሩ። አሁን እስኪ የኢየሱስ ደም ኃይል እያላችሁ በህይወታችሁ ላይ የኢየሱስን ደም ጥሩት። ከዛ በኋላ የመለኮት ህይወት ነው የሚገለጠው። የእናንተ ህይወት መገለጥ ያቆማል። የእናንተ ህይወት መገለጥ ያቆማል። የመለኮት ህይወት በእናንተ ህይወት ላይ መገለጥ ይጀምራል። ሌብራዳሻጋዱስ ማንዶሮቦ ሲሊ ብራሃዱ ሻጋዴ ማጂሊ ብራአዱ ሲክልሃርቶ ባሻዴ ራካቶ ሳሊ ብራአዱ ሻዴ። የኢየሱስ ደም በሉ። የኢየሱስ ደም፣ የኢየሱስ ደም፣ የኢየሱስ ደም፣ የኢየሱስ ደም ኃይል፣ የኢየሱስ ደም ኃይል። ደሙን በህይወታችሁ ላይ ጥሩት። ደሙን በህይወታችሁ ላይ፣ በፋይናንሳችሁ ላይ፣ በነገሮቻችሁ ላይ ጥሩት፣ ጥሩ፣ ጥሩት። አሁን ከዚህ ሰዓት ጀምሮ መጥራት ጀምሩ። የኢየሱስ ደም እያላችሁ ጥሩ። የኢየሱስ ደም፣ የኢየሱስ ደም፣ የኢየሱስ ደም እያላችሁ ጥሩ፣ ጥሩ። ራጋዶ ሻጋዲ ሌብሬዴ ጌዴሬቦ ሻጋዲ ሲክል ኤርዲያማንዶስ ራካቶታ ሊፕራአዶ ሻዴ። የኢየሱስ ደም እያላችሁ ጥሩ። የኢየሱስ ደም እያላችሁ ጥሩ። የኢየሱስ ደም እያላችሁ ጥሩ። ክብር ለኢየሱስ ይሁን። የኢየሱስ ደም እያላችሁ ጥሩ። ቶሎ ቶሎ ጻፉ። የኢየሱስ ደም እያላችሁ ጥሩ። የኢየሱስ ደም፣ ሃሌሉያ። ደሙን ጥሩት፣ ደሙን ጥሩት። ዛሬ በእናንተ ሰውነት ሁሉ ላይ፣ ዛሬ በእናንተ ጤንነት ላይ፣ በልጆቻችሁ፣ በፋይናንሳችሁ ሁሉ ላይ የኢየሱስን ደም ረጫለሁ። በኢየሱስ ስም የኢየሱስን ደም ረጫለሁ። ከደሙ የተነሳ ህይወት ይሁንላችሁ። ከደሙ የተነሳ ህይወት ይሁንላችሁ። After this የኢየሱስን ደም፣ powerful የሆነውን ደም ነግሬያችኋለሁ። የኢየሱስ ህይወት ያለው በኢየሱስ ደም ውስጥ ነው። After this ደሙን በየቀኑ ውሰዱ። ደሙን በየቀኑ ውሰዱ። የኢየሱስ ደም እያላችሁ በየቀኑ ውሰዱ። የኢየሱስ ደም እያላችሁ በየቀኑ ውሰዱ። ከደሙ በኋላ ህይወት ይሆንላችኋል። ከደሙ በኋላ ህይወት ይገለጥላችኋል። ክብር ለኢየሱስ ይሁን። ከደሙ በኋላ ህይወት ይገለጥላችኋል። ከደሙ በኋላ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ከደሙ በኋላ፣ ከደሙ በኋላ የእናንተ ነገሮች መቀየር ይጀምራሉ። የኢየሱስ ደም፣ የኢየሱስ ደም፣ የኢየሱስ ደም። ደሙን በህይወታችሁ ላይ ጥሩት። ደሙን በነገሮቻችሁ ሁሉ ላይ ጥሩት። ደሙን በእናንተ ነገር ላይ ጥሩት። የኢየሱስን ደም ጥሩት። የኢየሱስን ደም ጥሩት። የኢየሱስን ደም ሊብራሃዱ ሻጋዴ ጥሩ። የደም ኃይሌ ነው በሉት። ደም ጉልበቴ ነው። After this daily የኢየሱስን ደም መውሰድ ጀምሩ። Life ኣችሁ እንዳልነበረ ይሆናል። የኢየሱስ ህይወት በአገልግሎታችሁ ላይ፣ የኢየሱስ ህይወት በፋይናንሳችሁ ላይ፣ የኢየሱስ ህይወት በእናንተ ነገር ላይ መገለጥ ይጀምራል። መገለጥ ይጀምራል። እግዚአብሔር ሌላ dimension ውስጥ ይከታችኋል። እግዚአብሔር ነገራችሁን ወደ ሌላ ክብር ውስጥ፣ እግዚአብሔር ነገራችሁን ወደ ሌላ አደራረግ ውስጥ ይከተዋል። ደምህ እያላችሁ ደሙን ጥሩት። የኢየሱስ ደም እያላችሁ daily ውሰዱ። የኢየሱስ ደም እያላችሁ daily ውሰዱ፣ daily ውሰዱ። እግዚአብሔር ነገራችሁን ይቀይሯል። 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 የኢየሱስ ደም፣ ኃይል ያለው ደም፣ ትኩስ ደም፣ የሚያበረታ ደም፣ ነገር የሚቀይር ደም። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ይህም መዝሙር አብረን እንዘምራለን። ኃይል ያለው ደም፣ ኃይል ያለው ደም፣ ተአምር የሚያደርግ ደም፣ ነገር የሚቀይር ደም፣ ነገር የሚቀይር ደም፣ ተአምራት የሚያደርግ ደም፣ የኢየሱስ ደም። ሻጋ ዱራባሴ ሄይ ላብሩዳባሲክላ። ከዛ በኋላ እንጸልያለን። ኢየሱስ ጌታ ነው። አብረን እናመልካለን፣ እንጸልያለን። ደሙ የሚለውን የተመስገን መዝሙር የከፈትኩት። አብረን እናመልካለን፣ አብረን እንጸልያለን።
ደምህ ኃይሌ ነው በሉት። ዛሬም ደምህን በጤንነቴ ላይ፣ የኢየሱስ ደም እያላችሁ after this በየቀኑ ውሰዱ። ከዚህ በኋላ የኢየሱስ ሕይወት ነው በእናንተ ሕይወት ውስጥ የሚገለጠው። የኢየሱስ ሕይወት ነው በእናንተ ሕይወት ውስጥ የሚገለጠው።
ስርየት ያለበት ፈውስ፣ አሮጌነት ሽሮ የሚያደርግ አዲስ፣ በደልን ሊያስወግድ ፈጽሞ ኃይል ያለው የጌታዬ ኢየሱስ ያ ክቡር ደሙ ነው። ደሙ ኃይል ጉልበቴ፣ ደሙ ስር መሰረቴ፣ ደሙ ሆነኝ ብቃቴ፣ ደሙ መድኃኒቴ፣ ደሙ ኃይል ጉልበቴ፣ ደሙ ስር መሰረቴ፣ ደሙ ሆነኝ ብቃቴ።
ኢየሱስ ጌታ ነው። ለሌሎች ሰዎችም ቶሎ ቶሎ share አድርጉት። ስለምጸልይ ለሌሎች ሰዎችም ቶሎ ቶሎ share አድርጉት።
በደም የጠበቀ ቃል ኪዳን ላይሻር፣ ሊፋቅ ሊደመሰስ ከቶ እንዳይሞከር፣ ስለገባው ጠላት በደም ተማምሎ ሊገድለኝ ሊያጠፋኝ ጥርሶቹን አሽሎ ወደ እኔ ሲመጣ በራሱ ተማምኖ፣ የኔ ጌታ ኢየሱስ በኔ ቦታ ሆኖ የደም ቃል ኪዳን በደሙ አምክኖ ሕይወት ሆነልኝ ነውሬን ሸፍኖ። ደሙ ኃይል ጉልበቴ፣ ደሙ ስር መሰረቴ፣
ለሁሉም እንዲደርስ ቶሎ ቶሎ share አድርጉት። ቶሎ ቶሎ share አድርጉት። ቶሎ ቶሎ like አድርጉት። ቶሎ ቶሎ share አድርጉት።
ጉልበቴ፣ ደሙ ስር መሰረቴ፣
ደሙ ሆነኝ ብቃቴ፣ ደሙ መድኃኒቴ።
በሰሩት ኃጢአት ልክ ማሰሪያ እንዲሆን ይሰዉ ነበር የእንስሳቶችን ደም። አቅም ያለውማ ይሰረይለታል፣ መስዋዕት የሌለው እያነባ ይኖራል። አለ ግን በሰማይ የድሃ አደግ አባት የሚራራ ሁሌ
ለልጆቹ ሕይወት መቅረብ እንዲችሉ ፊቱ በኩልነት ታሪክ ቀያየረ እሱ ሆነ መስዋዕት።
ደሙ ኃይል ጉልበቴ፣ ደሙ ስር መሰረቴ፣ ደሙ ሆነኝ ብቃቴ፣ ደሙ መድኃኒቴ፣ ደሙ ኃይል ጉልበቴ፣ ደሙ ስር መሰረቴ፣ ደሙ ሆነኝ ብቃቴ፣ ደሙ መድኃኒቴ።
ቶሎ ቶሎ share አድርጉት።
አስጠንቅቆት ነበር የሞትን መልአክ የእስራኤል ሰፈር ከቶ እንዳይታወቅ። የተነገረውም እንደዚህ እኮ ነው፣ ደንበር ላይ ካለ ትቶ እንዲያልፍ ነው።
አዎ በእኔ ዘመን መታወክ አይሆንም፣ አሳልፎ አይሰጠኝ የኢየሱስ ደም። ዛሬም ኮራ ብዬ ኮራ ብዬ እሄዳለሁ። በደም ነው የገዛኝ፣ ዋጋዬ ውድ ነው።
ደሙ ኃይል ጉልበቴ፣
ደሙ
ስር መሰረቴ፣
ደሙ
ሆነኝ ብቃቴ፣ ደሙ መድኃኒቴ፣ ደሙ ኃይል ጉልበቴ፣ ደሙ ስር መሰረቴ፣
ደሙ
ሆነኝ ብቃቴ፣ ደሙ መድኃኒቴ፣ ደሙ ኃይል ጉልበቴ፣
ደሙ ስር መሰረቴ፣
ደሙ ሆነኝ ብቃቴ፣ ደሙ መድኃኒቴ፣ ደሙ ኃይል ጉልበቴ፣ ደሙ ስር መሰረቴ፣ ደሙ ሆነኝ ብቃቴ፣ ደሙ መድኃኒቴ።
ክብር ለኢየሱስ ይሁን። ዛሬ በምሽቶቻችሁ ላይ፣ ስራ ቦታም ካላችሁ ስራ ቦታዎቻችሁ ሁሉ ላይ ይሄን መዝሙር ክፈቱት። ክብር ለኢየሱስ ይሁን። ሰይጣን በሌለበት ዓለም ውስጥ የሚያኖራችሁ፣ ሰይጣንን ከእናንተ ሕይወት ላይ የሚከለክለው የኢየሱስ ደም ነው። ከደሙ በኋላ ነው ሰይጣን በእኛ ሕይወት ላይ አቅም ያጣው። የኢየሱስ ሕይወት በእኛ ሕይወት ላይ ሲገለጥ ሰይጣን ከኛ ሕይወት ላይ ተሸነፈው። ለመሸነፉ ምክንያት የሆነው ብቸኛ ምክንያት የኢየሱስ ደም ነው። አሁንም ጤንነታችሁን attack የሚያላደርግ የሚያደርግ የሚፈልግ ኮሮናን በሉት የትኛውም በሽታ ሁሉ፣ የትኛውም አጋንንት በሕይወታችሁ ላይ መርጨት የሚፈልገውን በሽታ ሁሉ የምታባሩት በዚህ ደም ነው። አሁን link ኡን እዚሁ የ live ፕሮግራሙ ላይ link ኡን እጭንላችኋለሁ። እየገባችሁ ኢየሱስ ጌታ ነው ደሙ እያላችሁ መዘመር ጀምሩ። ደሙ እያላችሁ ልክ live እንደጨረስን በዛ link የገባችሁ ደሙ እያላችሁ መዘመር ጀምሩ። የደሙ ኃይል በእናንተ ሕይወት ላይ ይገለጣል። የደሙ ኃይል በቤታችሁ ላይ ይገለጣል።
ኃይል ጉልበቴ፣
ደሙ ስር መሰረቴ፣ ደሙ ሆነኝ ብቃቴ፣ ደሙ መድኃኒቴ። ተማምኖ
የኔ ጌታ ኢየሱስ
የዓለምን ቃል ኪዳን በደሙ አክብሮ ታሪክ
ሆነልኝ ነውሬን ሸፍኖ። ደሙ ኃይል ጉልበቴ፣
ደሙ ስር መሰረቴ፣ ደሙ ሆነኝ ብቃቴ፣ ደሙ መድኃኒቴ፣ ደሙ
ኃይል ጉልበቴ፣ ስር መሰረቴ፣
ደሙ ደሙ ሆነኝ ብቃቴ፣
ደሙ መድኃኒቴ። በሰሩት ኃጢአት ልክ ማሰሪያ እንዲሆን ይሰዉ ነበረ የእንስሳቶችን ደም።
አቅም ያለውማ
ይሰረይለታል። መስዋዕት እያነባ ይኖራል።
ክብር ለኢየሱስ ይሁን። ደሙ እያላችሁ መዘመር ጀምሩ። ደሙ
የድሃ አደግ አባት
የሚራራልኝ ለልጆቹ ሕይወት መቅረብ እንዲችሉ ፊቱ በእኩልነት ታሪክ ቀያየረ እሱ ሆነ መስዋዕት።
ደሙ ኃይል ጉልበቴ፣ ደሙ ስር መሰረቴ፣ ደሙ ሆነኝ ብቃቴ፣ ደሙ
የኢየሱስን ሕይወት በእኛ ውስጥ የገለጠ ኃይል፣ የኢየሱስን ሕይወት በእኛ ውስጥ የገለጠ ደም፣ የኢየሱስን ሕይወት በእኛ ውስጥ የገለጠ ማቤሬ ቦሻካቴ ጄሌ ብረሄዲያ ኮሳ ሊፕራሃዶ ሻዴ ሊፕራሃዶ ሳኪ ፓርሻዴ።
ኃይል ጉልበቴ፣
የኢየሱስ ደም፣ የኢየሱስ ደም፣ የኢየሱስ ደም፣ የኢየሱስ ደም።
አስጠንቅቆት ነበር የሞትን መልአክ የእስራኤል ሰፈር ከቶ እንዳይታወቅ። የተነገረውም እንደዚህ እኮ ነው። ደንበር ላይ ካለ ትቶ እንዲያልፍ ነው። አዎ በኔ መንደር መታወክ አይሆን፣ አሳልፎ አይሰጠኝ የኢየሱስ ደሜ። ዛሬም ተማምኜ ኮራ ብዬ እሄዳለሁ። በደም ነው የገዛኝ፣ ዋጋዬ ውድ ነው።
ከመዝሙሩ ጋር አብራችሁ ዘምሩ። ባላችሁበት ስፍራ ከመዝሙሩ ጋር አብራችሁ ዘምሩ።
ደሙ ሆነኝ
ከመዝሙሩ ጋር tag አድርጌላችኋለሁ። ደሙ ኃይል ጉልበቴ፣ ደሙ
ስር መሰረቴ፣ ደሙ ሆነኝ ብቃቴ፣ ደሙ መድኃኒቴ፣ ደሙ ኃይል ጉልበቴ፣ ደሙ ስር መሰረቴ፣ ደሙ ሆነኝ ብቃቴ፣ ደሙ መድኃኒቴ፣ ደሙ ኃይል ጉልበቴ፣ ደሙ ስር መሰረቴ፣
ደሙ ሆነኝ ብቃቴ፣
ደሙ መድኃኒቴ።
ደሙ የኢየሱስን ሕይወት በእኛ ውስጥ የገለጠ ደም። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። አሁን በዚህ ደም ሕይወት እንዲሆንላችሁ ጸልያለሁ። በዚህ ደም ጤንነታችሁ የተጠበቀ እንዲሆን እጸልያለሁ። በዚህ ደም ነገራችሁ የተጠበቀ እንዲሆን እጸልያለሁ። የኢየሱስን ደም በሕይወታችሁ ላይ እጠራለሁ። የኢየሱስን በተባለ ነገር ሁሉ ላይ እጠራለሁ። ከደም በኋላ ሕይወት እንዲሆንላችሁ ጸልያለሁ። ከደም በኋላ ሕይወት እንዲሆንላችሁ ጸልያለሁ። አሁን ጤንነታችሁ ወደ ሕይወት እንዲቀየር ኢየሱስ ደም ኃይል አዛለሁ። ነገራችሁ ላይ አሁን ሕይወትን የሚዘራ ይህንን ደም በኢየሱስ ስም እጠራለሁ። ከዚህ ደም የተነሳ አሁን ኃይል ይሁንላችሁ። አሁን ነገራችሁ ይቀየር። አሁን ነገራችሁ ይቀየር። አሁን በነገሮቻችሁ ላይ ልዑል ጣልቃ ይግባ። እግዚአብሔር ነገሮቻችሁ ሁሉ ይክፈት። ደጆቻችሁ ሁሉ ይከፈቱ። እግዚአብሔር ጌታ በኢየሱስ ስም የእናንተን ነገር ሁሉ በድንቅና በተአምራት ይጠብቅላችሁ። እግዚአብሔር የእናንተን ነገር በድንቅና በተአምራት ይጠብቅላችሁ። የጌታ እጅ ጣልቃ ይግባላችሁ።
ከደሙ የተነሳ ህይወት ይሁንላችሁ። ከደሙ የተነሳ ህይወት ይሁንላችሁ። ደሙ ነገራችሁን በታምራት ያጽና፣ ነገራችሁን በድንቅ ያጽና። እግዚአብሔር በኢየሱስ ስም ጸልያለሁ። አባት ሆይ፣ ከዚህ ደም የተነሳ የክፉ እጅ ከህይወታቸው ላይ ይከልከል። የክፉ እጅ ከጤንነታቸው ላይ ይከልከል። የክፉ እጅ ከስራቸው ላይ ይከልከል። የክፉ እጅ እግዚአብሔር ሆይ ከነሱ እጅ ላይ ይከልከል፣ ከነሱ ቤት ላይ ይከልከል። አባት ሆይ፣ በራቸውን በኢየሱስ ደም ቀባለሁ። ጤንነታቸውን በኢየሱስ ደም ቀባለሁ። አባት ሆይ፣ በኢየሱስ ስም ፋይናንሳቸውን በደም ቀባለሁ። ስራቸውን በኢየሱስ ደም ቀባለሁ። ዘሮቻቸውን በኢየሱስ ደም ቀባለሁ። ከዚህ ደም የተነሳ ህይወት ይሁን። አሁን አሁን በነገሮቻቸው ላይ ህይወት ይሁን። አሁን በስራዎቻቸው ላይ ህይወት ይሁን። አሁን ኢየሱስ ጌታ ነው። እኔ እንደ እግዚአብሔር ሰው አንድ ምክር ልምከራችሁ። እንደ እግዚአብሔር ሰው በተለያየ በሽታ ውስጥ ላላችሁ ሰዎች፣ ሰው ሊረዳ ብላችሁ believe አድርጋችሁ ለተቀመጣችሁ ሰዎች፣ ላመናችሁ ሰዎች ለእናንተ አንድ ነገር ልንገራችሁ። ፋይናንስ ጀምሮ ከዚህ ሰዓት ጀምሮ አንድ ነገር እስኪ በሉ፣ የኢየሱስ ደም እያላችሁ ሁል ጊዜ ማታ ማታ መውሰድ ጀምሩ። የኢየሱስ ደም እያላችሁ፣ ይህ ጌታ ሆይ ለመታሰቢያ የሚሆን ነው፣ ይህ ያንተ ደም ነው፣ ይህ ያንተ ስጋ ነው እያላችሁ እስከዚህ ሰዓት ጀምሮ በየምሽቱ መውሰድ ጀምሩ። የኢየሱስ ደም ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። አንዳንድ ጊዜ የምታውቁትን ሁሉ አትናገሩም። ነገር ግን እሺ መናገር ባልፈልግም ይህንን መገለጥ ግን ልንገራችሁ። ኢየሱስ ጌታ ነው። የኢየሱስ ደም ላሰብከው ነገር ኃይል የሚሰጥ ደም ነው። የኢየሱስ ደም ላሰብከው ነገር ኃይል ነው የሚሰጥህ። ላሰብከው ነገር ኃይል ይሰጣል። ላሰብከው ነገር ኃይል ይሰጣል። ላሰብከው ነገር ኃይል ይሰጣል። ደሙን ከወሰድክ በኋላ ያሰብከውን ነገር በ action ነው የምትገልጠው። በ action ያሰብከውን ነገር በ action ነው የምትገልጠው። ለዛ ነው ጳውሎስ የማያምን ሰው የጌታን ስጋና ደም እንዳይወስድ ያለው። የማያምን ሰው believe ሳያደርግ የኢየሱስን ደም እንዳይወስድ ያለው ለዛ ነው። ለምን እንደሆነ ልንገራችሁ። የማያምን ሰው በ wrong mind የኢየሱስን ደም ቢወስደው በዛው wrong mind ኡ ያንን ነገር wrong የሆነውን ነገር እንዲያደርግ ኃይል ነው የሚሰጠው። ምን ልላችሁ ፈልጌ ነው? ኢየሱስ የአዲስ ኪዳን ደሜ ነው ብሎ ሲሰጣቸው አሁን ይህንን ነክሬ የምሰጠው አለ። ኢየሱስ ጌታ ነው። ነክሬ የምሰጠው እሱ አለ አሳልፎ ይሰጠኛል አለ። ይሁዳ ኢየሱስን ለመሸጥ እያሰበ ነው ደሙን የወሰደው። After that ሂዶ አደረገው። አያችሁ፣ ሀሳብ ነበረ፣ በተግባር ገለጠው። ኢየሱስን መሸጥ እያሰበ ነው የወሰደው። ኢየሱስን መሸጥ እያሰበ ደሙን ወስዶት ወዲያው በዛችው ቅጽበት አደረገው። በዛችው ቅጽበት አደረገው። ክብር ለኢየሱስ ይሁን። አሁን የኢየሱስን ደም ሁል ጊዜ በየቤታችሁ ስትወስዱ ያ ደም ለምታስቡት ነገር ኃይል ይሰጣችኋል። ለምታስቡት ነገር ጉልበት ይሰጣችኋል። ለምታስቡት ነገር ብርታት ይሰጣችኋል። So ስትወስዱት ፋይናንሳችሁን እያሰባችሁ ውሰዱት። ለፋይናንሳችሁ ኃይል ይሰጣችኋል። ስትወስዱት ጤንነታችሁን እያሰባችሁ ውሰዱት። ለጤንነታችሁ ኃይል ይሰጣችኋል። ስትወስዱት አገልግሎታችሁን እያሰባችሁ ውሰዱት። ለአገልግሎታችሁ ኃይል ይሰጣችኋል። ክብር ለኢየሱስ ይሁን። ከዚህ ሰዓት ጀምሮ የኢየሱስን ደም በሕይወታችሁ ላይ ጠርቻለሁ። Tag ያደረግኩላችሁ መዝሙር ስሙት። መንፈስ ቅዱስ ነገራችሁን ሁሉ ይቀይረው። የጌታ ተአምራት በእናንተ ሕይወት ላይ ይገለጥ። ያልጠበቃችሁት ድንቅና ተአምራት በሕይወታችሁ ላይ ይሆንላችሁ። እግዚአብሔር በሮቻችሁን ሁሉ ይክፈትላችሁ። እግዚአብሔር በሮቻችሁን ሁሉ ይክፈትላችሁ። የኢየሱስን ደም በእያንዳንዱ ነገሮቻችሁ ላይ ጠርቻለሁ። ከደሙ በኋላ በሮቻችሁ ሁሉ ተከፍቷል። ይህ ደም ነገሮቻችሁን ሁሉ ለየው። በእናንተና በበሽታ መካከል ልዩነትን አደረገ። በእናንተና በድህነት መካከል ልዩነትን አደረገ። በእናንተና በመቅሰፍት መካከል ልዩነትን አደረገ። ይህን ደም በሕይወታችሁ በቤታችሁ ላይ ጠርቻለሁ። ደሙ ነገሮቻችሁን ቀየረው። ክብር ለኢየሱስ ይሁን። ነገ በተመሳሳይ ሰዓት በዚሁ ሰዓት live እገባለሁ። በዚሁ ሰዓት ዛሬ በገባሁበት ሰዓት live እገባለሁ። እግዚአብሔር ዘመናችሁን ይባርክ። በነገር ሁሉ ተከናወኑ። Tag ያደረግኩትን መዝሙር ስሙት። ከዚህ ሰዓት ጀምሮ ያንን መዝሙር ስራ ቦታ ከሆናችሁ earphone ሰክታችሁ የሰማችሁ ዋሉ። Because የደሙ ኃይል እንዲገለጥባችሁ meditate እያደረጋችሁት እንድትውሉ፣ ልተኙም የመሸባችሁም ሰዎች ከፍታችሁ ተኙ። Worship እያደረጋችሁ ተኙ።
ጌታ ኢየሱስ ዘመናችሁን ሁሉ ይባርክ። በነገር ሁሉ ተከናወኑ። እወዳችኋለሁ፣ እወዳችኋለሁ፣ እጅግ በጣም እወዳችኋለሁ። Live ለምታዩኝ ሁሉ በጸሎት ሰዓት እጸልይላችኋለሁ። እግዚአብሔር ዘመናችሁን ሁሉ ይባርከው። የጌታ ኃይል ከእናንተ ጋር ይሁን። ኮሮና የተባለ በሽታ ከእናንተ ቤት ከዚህ ሰዓት ጀምሮ እንዲወጣ በኢየሱስ ስም አዛለሁ። በኢየሱስ ስም አዛለሁ። ዛሬ 729 ሰዎች፣ ባለፈው ሳምንት ስለ ጣሊያን prophecy ተናግሬ ነበር። በቅርብ ሳምንታት ውስጥ ብያችሁ 729 ሰዎች አገግመው ወጥተዋል ጣሊያን ውስጥ። እግዚአብሔር ዘመናችሁን ይባርክ። በነገር ሁሉ ተከናወኑ። ነገ በዚህ ሰዓት እንገናኛለን። ሻሎም። መልካም ምሽት። ያልኳችሁ መዝሙር እየሰማችሁ እያዳመጣችሁ ዋሉ። እግዚአብሔር ዘመናችሁን ይባርክ። በነገር ሁሉ ተከናወኑልኝ። ቸዋለሁ።